ቦታ እግሩ አራት ጥያቄ ተጠይቆ እንጂ አትንቀሳቀስም አሉ። ስለ እድሜው ይጠየቃል። አጠቃላይ እድሜው ምን ላይ ያጠፋኸው? ስለ ወጣትነቱ ይጠየቃል። ልዩ እድሜ ነውና የስራ ጊዜ ነው፣ የትጋት ጊዜ ነው፣ የለውጥ ጊዜ ነው። ወጣትነት የቁም ነገር ሰዓት ነው። ግን በቁም ነገር ነው ያባከነው ወይስ ባልባሌ፣ በሐራም ነው በሐላል ስለሚጠየቅ ወዐን ሸባቢሂ ፊማ አብላህ፣ ስለ ገንዘቡ ይጠየቃል። ገንዘብ ሁለት መንትያ ጥያቄ ነው የሚጠየቀው። ሚን አይነ እክተሰበሁ፣ ከምን አመጣኸው? ኪስህ ሞልቷል፣ አካውንትህ ተጨናንቋል፣ ብዙ ነው ገንዘብህ፣ ባለ ሀብት ነህ። እሺ ግን ከየት ነው የመጣው? ሐላል ነው? ላብህን ጠብ አድርገህ ነው ያገኘኸው? አርሰህ አርመህ ነግደህ ተቀጥረህ ለፍተህ ነው ያመጣኸው ወይስ ከየት አመጣኸው ይባላል። በኋላ ደግሞ ምን ላይ አዋልከው? እንደ ወላጆችህን ተንከባከብክበት፣ ወላጅ ያለው እንዲያስታውስ ብዬ ነው። ልጆችህን ጥሩ አስተዳደግ እንዲያድጉ ያደረግክበት፣ ጎረቤት ረዳህ፣ ለራስህ ተጠቀምከው፣ ችግረኛ አገዝክ፣ መስጂድ ሰራህ፣ መድረሳ፣ ምን ኸይር ሰራህበት? ወይስ ጠጣህበት፣ ዚና ሰራህበት? አዓዘና አላሁ ወኢያኩም፣ አይጠብቀንና ምን ላይ አዋልከው? ወዐን ዕልሚሂ ማዛ ዐሚለ ብሂ፣ ስለ እውቀቱ ይጠየቃል፣ ምን እንደሰራበት። እውቀት ሲባል የግድ በጣም ጥልቅ የሆነ እውቀት አይደለም። እስልምና የሚከለክላቸውና የሚፈቅዳቸውን ነገሮች በጥቅሉ እናውቃለን። አላህን ፍራቻው ካለ አስቸጋሪ አይደለም። ውሸት መሆኑን ሐራም መሆኑን ታውቃለህ። ዚና ሐራም መሆኑን ታውቃለህ። ማጭበርበር፣ ማታለል፣ መሸወድ፣ ማንኛውም ሙንከራት ግልጽ ነው። አልሐላሉ በይን ወልሐራሙ በይን ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሐላል ግልጽ ነው፣ ሐራም ግልጽ ለማንም ሰው። ይሄ እውቀት አለ አንተ እያንዳንድ። እሺ ምን ሰራህበት? ሶላት ዋጅብ መሆኑን፣ ሐጅ ዋጅብ መሆኑን፣ ዘካ ግዴታ መሆኑን፣ የፉቀራዎች ሐቅ መሆኑን ታውቃለህ። ተጠቀምከው ተብሎ ይጠየቃል አሉ። እና ይሄ ጊዜያችንን የሚገል ዛሬ በዝቷል። መጀመሪያውንም ከምንሰራባት የማንሰራባት ትበዛለች፣ ከአኼራ አንጻር ሲታይ ማለት ነው። ሙሉ ሌሊቱን ዘው ብለን አጠኝተን ነው የምናድረው። ግማሽ ዕድሜ በለው እንግዲህ 40 ዓመት ከሆነ ወደ 20 ቀንሰው። ምክንያቱም በእንቅልፍ ያለፈው ኸይር ላይ መዘገብም ጥፋት እንኳ ባይሆን። ከዛ ውጭ ደግሞ ስንት ማላ ያኒ ነው እቺ ዒባዳ የምንላት ነገር እቺ አሁን ይህን ያህል የከበደችን ፍሬያማ ነገር በእሷ ላይ የምናሳልፈው ሰዓት ከ24 ሰዓት ውስጥ በጣም ትንሽ ነው። ለሰላት ያደረግነው አምስቱ አውቃት ሰላት አንድ ሰዓት እንኳን አይሞላም። አምስቱም 24ቱ የኛ ነው። እዚህ ውስጥ ብዙ ነገር መስራት እንችላለን። እንግደለው ተብሎ የተረፈና የባከነ ተደርጎ የሚቆጠር ዑምር አይደለም። አግላ ሸይ ዑምር ነው። ስለዚህ ሰለፎች ምን ይላሉ? አንተ ማለት የጊዜ ስብስብ ነህ። አንድ ቀን በሄደ ቁጥር ካንተ ላይ አንድ ነገር ተቀነሰ ይላሉ። አይ ዛሬው ቀን አለፈ አይደለም፣ ዳግም አይመጣም። በቃ ከኛ ዑምር ላይ ደግሞ ተቀንሷል። በየደቂቃዋ ወደ ሞት እየቀረብን ነው። የስራ ጊዜ እያለቀ የሂሳብ ጊዜ እየመጣ ማለት ነው። እንዲህ የሚጠፋ ጊዜ በቀላሉ ልንሻማው የሚገባ በጣዓት አላህ። ይሄ ደግሞ ቴክኖሎጂ የያዘው በላ የምታውቁት ነው። እንግዲህ ሳናስበው ብድግ ስናደርግ ማአት መረጃ አለ። ኸይርም ሸርም፣ ሸሩ የበዛ ነው እንደውም። ያን ሁሉ ስትቃኝ ሳታስበው 10 ደቂቃ 20 ደቂቃ ሽው ብሏል። ወላሂ አንድ ጁዝ ቁርአን ለመቅራት እኮ ደህና መካከለኛ አቀራር 30 ደቂቃ ይበቃል። በ20ም ሊያልቅ ይችላል። ቁርአን ለመቅራት ጊዜ የለኝም የሚል ሰው ለ social media ግን ስንት ደቂቃ ነው የሰጠው? ራሳችሁን ገምግሙ። ጥያቄ የለው። እዛ ነው ያለቀው በቀን።
አንድ ሰፍሐ ቁርአን የማይቀራ ሰው ስንት page አንብቧል? ደግሞ حتى ትምህርት፣ ጠቃሚ ትምህርት የሆነ መደበኛ የተደራጀ ትምህርት ለአንተ የሚያስፈልግህ እሱን የማታነበውን ያህል ይሄን ማላያኔውን ታነባለህ። የማይመለከተን አንዱ ቁጭ ብሎ ስራ ፈት ይለቀልቅልሃል፣ አንተ ታነባለህ። አወቅከው አላወቅከው በአንተ ህይወት ላይ ምንም ቂማ የሌለው meaningless የሆነ ድካም። አንዳንዴም ደግሞ ያልሆነ አስተሳሰብ ጭንቅላትህ ላይ አስገብቶ አንዱን እንድትጠላ አንዱን እንድትወድ አድርጎ የምታያቸው እይታዎችም ደግሞ ሙንከራት ያላቸው ሆነው